Wir weisen die
ሊቀ ካህናት ዶክተር መራዊ ተበጀ። እኔ በጀርመን ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ካህናት ነኝ። በጀርመን ሀገር ደግሞ የመጀመሪያውን ቤተክርስቲያን የመሰረትኩ ከ45 ዓመት በላይ በዚህ በጀርመን ሀገር ያለው ካህን ነኝ።
ሰላማዊ ሰልፍ ለማድረግ መውጣታችሁን ሰምቻለሁኝ። በዚህ ሰላማዊ ሰልፍ እነማን ተሳተፉ?
ጥሪው የተላለፈው በጀርመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገረ ስብከት ስም ነው። በጀርመን ሀገር ብዙ አብያተ ክርስቲያናት አሉ። የአብያተ ክርስቲያናቱ መሪዎች አባቶች፣ እንደዚሁም ደግሞ ከምዕመናን ጋራ የሀገር ጉዳይ ስላለበት የኢትዮጵያን ኦርቶዶክስ ቤተክርስቲያን አማኞች ብቻ ሳይሆኑ በጠቅላላ ኢትዮጵያውያን ሁሉ ተካፋይ የሆኑበት ሰላማዊ ሰልፍ ነው የምናደርገው።
ሰላማዊ ሰልፍ ለመውጣት ያስገድዳችሁ ምክንያት ምንድን ነው?
ጥያቄዎቻችንም ብዙዎች ናቸው። እንግዲህ የኢትዮጵያን ኦርቶዶክስ ቤተክርስቲያን ከኢትዮጵያ፣ ኢትዮጵያን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ለይቶ ማየት አይቻልም እና በሀገራችንን በተለይ በዚህ በ6 ዓመት ውስጥ የተደረገው ግፍ፣ ሰቆቃው፣ ጩኸት፣ የገዳማት መደፈር፣ የመናንያን መነኮሳት መሞት፣ የህዝቦች ከቦታ ወደ ቦታ መፈነቃቀል፣ በሀገሪቱ ላይ የሚደርሰው እና የሚታየው ቀውስ ሁሉ በጠቅላላ ማለት ነው ከላይ እስከታች ድረስ ያለው ችግር ሁሉ ስለሚመለከተን ከዚህም የተነሳ እነሆ ሰላማዊ ሰልፍ ለማድረግ ወጥተናል። አሁን ድምጻችንን በማሰማት ላይ እንገኛለን።
ለማን ነው አሁን ጥያቄያችሁን እያቀረባችሁ ያላችሁት?
ጥያቄያችን በመሰረቱ መነሻ አርዕስት አድርገን የያዝነው
ሰላምና ጤና ባላችሁበት ይድረስ። የተወዳችሁ የሰለስት ዕለታዊ ቤተሰቦቻችን፣ ኦርቶዶክሳዊ መረጃዎቻችን ጀምረዋል። አቤቶቹን ስናስደምጥ ሰላማዊ ሰልፍ በጀርመን ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሰልፍ በፍራንክፈርት በጀርመን የሚኖሩ ኦርቶዶክሳውያኑ ወጥተው ድምጻቸውን አስተጋብተዋል፣ አሰምተዋል። በዚህም ዶቼ ቬሌ እንደዘገበው ከሆነ በርካታ ኦርቶዶክሳውያን ካህናት ምዕመናንም ወጥተው ድምጻቸውን አሰምተዋል ብሏል። የደረሰን የድምጽ ማስረጃ ያለ ሲሆን ምዕመናኑ፣ ካህናቱ እንዲሁም መነኮሳቱ በስፍራ የሚገኙ ካሰሙት ድምጾች መካከል የመነኮሳት ሞት፣ የገዳማቱ መደፈር፣ የህዝቦች መፈናቀል ታይተዋል የሚሉ ድምጾች ተበራክተዋል። ዶቼ ቬሌ የድምጽ ማስረጃም ያስቀመጠልን ሲሆን በዚያ ላይም በተገኙ በተለይም ሊቀ ካህናት መራዊ ተበጀ በጀርመን ሀገር የሚኖሩ በርካታ ዓመታትንም በዚያ ያሳለፉ ካህን ሲሆን በሀገራችን ኢትዮጵያ የተፈጸሙ ያሉ መከራዎች ከቀን ቀን የተባባሱ ሆነዋል። ከደብረ ኤልያስ የጀመረው ኋላም በዝቋላ አልፎም በተለያዩ ቦታዎች ላይ ግፉ ቀጥሏል። ይህም ለዓለም ሕዝብ ማሳወቅ አለብን። የጀርመን መንግስትም ድምጻችን ሊሰማ ይገባዋል የሚሉ መልእክቶች ተላልፎበታል። በትንታኔ የያዝንበት ነው። የድምጽ ማስረጃም አክለንበታል። የተወዳችሁ ኦርቶዶክሳውያን ይህንን መረጃ እንደተለመደው share በማድረግ like እና subscribe በማድረግ እንድትጀምሩ ከወዲሁ ጠየቅናችሁ። ወደ መረጃችን አመራ። ውድ ኦርቶዶክሳውያን እንግዲህ ትንታኔያችን ጀምረዋል። ዛሬ በጀርመን ፍራንክፈርት ከተማ የተቃውሞ ሰላማዊ ሰልፍ የተካሄደው። በዚህ ላይም ካህናቱ፣ መነኮሳቱ፣ አባቶች፣ ምዕመናን ወጥተው ድምጻቸውን አስተጋብተዋል። በተለይም አባቶቻችን ካሰሙት ድምጽ መካከል በሀገራችን ኢትዮጵያ ከቀን ቀን የምንሰማቸው ግፎች፣ ከቀን ቀን የምንሰማቸው ሞቶች፣ ረሃቡ፣ ችግሩ፣ ስደቱ፣ መፈናቀሉ፣ ውጣ ውረዱ በጣም በዝቷል። ዛሬም መነኮሳቶች እየተገደሉ ነው። ዛሬም አብያተ ክርስቲያናት እየወደሙ ነው። ዛሬም ንጹሐን እየተሰደዱ ነው፣ እየተገደሉ ነው የሚሉ መልእክቶች ነው በስፋት የተላለፉት። በዚህ ላይ እንግዲህ ሊቀ ካህናት መራዊ ተበጀም በስፍራው ለበርካታ ዓመታት ከ30 ዓመታት በላይ በጀርመንና በአካባቢው በክህነት ሲያገለግሉ የነበሩትም አባት ከዶቼ ቬሌ ጋር ቃለ ምልልስ አካሂዷል። እንግዲህ በዚህ ምልልሳቸው ላይ የተናገሩትም ሰፊ ሀሳቦች አሉ። የገዳማት መደፈር፣ የህዝቦች መፈናቀል፣ የመነኮሳት ሞትን በተደጋጋሚነት በእኚህ 6 ዓመታት ውስጥ ተመልክተናል። በዓለም ታሪክ ያላየናቸውን ግፎች፣ ያልተመለከትናቸውን ችግሮች በሙሉ ተመልክተናል። ዋና ትኩረታችን ድምፅ ለመሆን ነው። በዓለማችን ላይ የተፈጸመ ያለው ግፍን ሀገራችን በገሃድ እያስተናገደች ነው። መነኮሳቶች ዛሬም ድረስ ተገድለዋል። ያልፈረሰ አብያተ ክርስቲያናት በተለያየ ቦታ ላይ የለም። ሁሉም ቦታ ላይ ጥቃት ተፈጽሟል። ንጹሐኑም እየተገደሉ ነው። ረሃቡ ይህ ነው የሚባል አይደለም። በመሆኑም የጀርመን መንግስት ጨምሮ የዓለም መንግስት መመልከት አለበት። ፍትህ መጠየቅ አለብን። ህዝቡ ተበድሏል፣ ድሃ ተበድሏል፣ ፍርድም ተጓድሏል የሚሉ መልእክቶችን ነው ያስተላለፉት። በእኚህ ላይም ሁሉም ኦርቶዶክሳዊ ድምፁን ሊያስተጋባ ይገባዋል ብሏል። እስኪ የድምፅ ማስረጃውን ተከታትለን እንመለስ።
ሊቀ ካህናት ዶክተር መራዊ ተበጀ። እኔ በጀርመን ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ካህናት ነኝ። በጀርመን ሀገር ደግሞ የመጀመሪያውን ቤተክርስቲያን የመሰረትኩ ከ45 ዓመት በላይ በዚህ በጀርመን ሀገር ያለው ካህን ነኝ።
ሰላማዊ ሰልፍ ለማድረግ መውጣታችሁን ሰምቻለሁኝ። በዚህ ሰላማዊ ሰልፍ እነማን ተሳተፉ?
ጥሪው የተላለፈው በጀርመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገረ ስብከት ስም ነው። በጀርመን ሀገር ብዙ አብያተ ክርስቲያናት አሉ። የአብያተ ክርስቲያናቱ መሪዎች አባቶች፣ እንደዚሁም ደግሞ ከምዕመናን ጋራ የሀገር ጉዳይ ስላለበት የኢትዮጵያን ኦርቶዶክስ ቤተክርስቲያን አማኞች ብቻ ሳይሆኑ በጠቅላላ ኢትዮጵያውያን ሁሉ ተካፋይ የሆኑበት ሰላማዊ ሰልፍ ነው የምናደርገው።
ሰላማዊ ሰልፍ ለመውጣት ያስገድዳችሁ ምክንያት ምንድን ነው?
ጥያቄዎቻችንም ብዙዎች ናቸው። እንግዲህ የኢትዮጵያን ኦርቶዶክስ ቤተክርስቲያን ከኢትዮጵያ፣ ኢትዮጵያን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ለይቶ ማየት አይቻልም እና በሀገራችንን በተለይ በዚህ በ6 ዓመት ውስጥ የተደረገው ግፍ፣ ሰቆቃው፣ ጩኸት፣ የገዳማት መደፈር፣ የመናንያን መነኮሳት መሞት፣ የህዝቦች ከቦታ ወደ ቦታ መፈነቃቀል፣ በሀገሪቱ ላይ የሚደርሰው እና የሚታየው ቀውስ ሁሉ በጠቅላላ ማለት ነው ከላይ እስከታች ድረስ ያለው ችግር ሁሉ ስለሚመለከተን ከዚህም የተነሳ እነሆ ሰላማዊ ሰልፍ ለማድረግ ወጥተናል። አሁን ድምጻችንን በማሰማት ላይ እንገኛለን።
ለማን ነው አሁን ጥያቄያችሁን እያቀረባችሁ ያላችሁት?
ጥያቄያችን በመሰረቱ መነሻ አርዕስት አድርገን የያዝነው ሰቆቃወ ኢትዮጵያ፣ የኢትዮጵያ ጩኸትና ልቅሶ የሚል ነው ማለት ነው። ይህንን ለጠቅላላ ለህዝብ፣ ለኤምባሲዎችም፣ ለጀርመን መንግስትም፣ ለሁሉ ሰማት ላይ ነው ያለ ነው። የሀገራችን የቤተ ክርስቲያናችን ያለው ሁኔታ ለምሳሌ ባለፈው በዝቋላ ገዳም የተፈጸመው ከዚህ ዓለም ሁለት ጊዜ የሞቱ ሰዎች ይገኙበታል። አባቶቻችን መነኮሳት ማለት ነው። አንደኛ ይህን ዓለም መንነው ሲሄዱ ሙተዋል። እንደገና ደግሞ ባሉበት በዚያ በሞቱበት ለእግዚአብሔር ብለው ራሳቸውን አሳልፈው በሰጡበት ቦታ ደግሞ ታጣቂዎች እየገቡ ጨፍጭፈዋቸዋል። በደብረ ኤልያስ የተደረገው በሌሎቹም ቦታዎች የተደረገው ጥፋትና እልቂት በጣም እጅግ እያስቆጨን፣ እጅግም እያናደደን፣ እጅግም ደግሞ ብሶታችንን ከዕለት ወደ ዕለት እየበዛ እየከፋ በመሄዱ እነሆ ድምጻችን እናሰማለን። ለሚመለከተው ሁሉ እያቀረብን ያለ ነው።
የኢትዮጵያ መንግስት ምን እንዲያደርግ ነው የምትፈልጉት? ለኢትዮጵያ መንግስት የምታስተላልፉት መልእክት ምንድን ነው?
ለኢትዮጵያ መንግስት የምናስተላልፈው ከቤተ ክርስቲያን ላይ እጅህን አንሳ ነው የምንለው። ለ2000 ዘመን የኖረች ቤተ ክርስቲያን እንዳሁኑ የተደፈረችበትና ሰቆቃው ያየችበት ጊዜ የለም። የቆሎ ተማሪ፣ የአብነት ትምህርት ቤት ተማሪዎች፣ ጸበልተኞች እንዴት ይገደላሉ? ህዝብ እንዴት ይፈናቀላል? ከ4 ሚሊዮን በላይ የሚሆን ህዝብ ተፈናቅሎ ከ22 ሚሊዮን በላይ የሚሆን ህዝብ ደግሞ እየተራበ ችግር ባለበት እኛ ኢትዮጵያውያን በአሁኑ ጊዜ ካልጮህ ማን ሊጮህ ይችላል? በእውነት ፍዳችንን መከራችንን በዝቷል። ይህንን መንግስት ተመልክቶ በሀገር ውስጥ ሰላም እንዲኖር በጋራ ያለው ችግር ሁሉ በውይይት እንዲፈታ ነው የምንጠይቀው።
ለሰጡኝ ማብራሪያ በጣም አመሰግናለሁኝ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
እንግዲህ ሁላችንም እንደተከታተልነው የድምጽ ማስረጃው ይህንን ይመስላል። ይህ እንግዲህ በሀገራችን ኢትዮጵያ ከቀን ቀን እየሰማን ያለው ክስተት ነው። እንደሚታወቀው እንግዲህ በዋሽንግተን ዲሲ እና አካባቢው ሰልፍ አስቀድሞ መደረጉ የሚታወስ ነው። እንግዲህ በጀርመንም የሚገኙ ኦርቶዶክሳውያንም ወጥተዋል። የሚገርማችሁ በፍራንክፈርት ላይ ብቻ ያሉ ኦርቶዶክሳውያን አይደለም የወጡት። በጀርመን ውስጥ ባሉ በተለያዩ አካባቢዎች፣ ከተሞች ያሉ ኦርቶዶክሳውያንም ጭምር እንጂ። በዚህ ላይ እንግዲህ መራዊን አባታችን የተናገሩት ጨምሮ ሌሎች በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ላይ በተለያዩ ቦታዎች ላይ የደረሱ ያሉ ግፎችን ተቃውሞ ነው ድምጻቸውን ሲያስተጋቡ ሲያሰሙ የነበሩት። ይህንን ተከትሎ እንግዲህ ምላሽ እናገኛለን ብለን እናስባለን። እንግዲህ በተለያዩ ቦታዎችም እንዲህ አይነት መልእክቶች ይበዛሉ፣ እንዲህ አይነት ሰልፎች ይደረጋሉ በሚል ብዙሃኑ ኦርቶዶክሳውያን ሀሳቦቻቸውን እየገለጡ ነው የሚገኙት። የተወደዳችሁ ኦርቶዶክሳውያን፣ እናንተም ታዲያ ይህንን መረጃ ለመላው ዓለም ማዳረስ አለባችሁ አለብን። ሁላችንም እንግዲህ ከራሳችን የሚጠበቁትን ነገሮች ማድረግ አለብን። ድምፅ ማሰማት አለብን። ዛሬም አብያተ ክርስቲያናት መከራ ውስጥ ናቸው። ዛሬም አብነት ተማሪዎቹ ግፍ ውስጥ ናቸው። ዛሬም ጉባኤ ቤቶች እየፈረሱ ናቸው። ዛሬም በረሃብ ብዙሃኑ እየማቀቁ ይገኛሉ። ይህንን ተከትሎ ታዲያ ድምጻችንን ማሰማት አለብን። ሰቆቃወ ኢትዮጵያ በሚል ነው መልእክት ያስተላለፉት። እኛም ድምጻችን እናስተጋባ መልእክታችን ነው። በሌላ ጥንቅር የምንመለስ ነው የሚሆነው። ይህንን ታዲያ ለመላው ዓለም እንዲዳረስ share፣ subscribe እና like በማድረግ ድምጻችሁን አሰሙ እያልን ተሰነባበትን።